በጣም ብዙ የምርምር፣ ቴክኖሎጂ ሽግግር፣ የማህበረሰብ አሳታፊነት፣ የማህበረሰብ አገልግሎት ስራዎች ይሰራሉ። ከእነዚህ መካከል በ Research and Innovation System in Africa ከተባለ ተቋም ጋር ዘርፈ ብዙ ስራዎችን በፊት ከነበረው ምርት እንግዲህ አርሶ አደሮችም ዛሬ እንዲገኙ አድርገናል። እናንተ ትመሰክራላችሁ። ምርት ጨምሯል። በዚህ ባለፈው አመትም በዚህም አመት በፊት ስትጠቀሙበት የነበረው ዝርያና አሁን የሰጠናችሁ ዝርያዎች እጅግ በጣም የተራራቀ የምርት ልዩነት ነው ያለውና የምርት ጭማሪዎችን ማግኘት ችለናል። በዚህም የተሻለ የሩዝ ልማትን ማስፋፋት የተቻለበት ሁኔታ አለ።
ወደ ሪዛ ፕሮጀክትም ስንመለስ በዚህ አጭር ጊዜያት ውስጥ ቀላል የማይባል የአርሶ አደር ወገኖቻችን በተለይ ሴቶችን መሰረት አድርጎ የተሰሩ ስራዎች፣ ቅድም ከፍ ያለው በስፋት ሲጠቅሳቸው የነበሩ ስራዎች ቀላል አይደሉም። ትልቁ ነገር እናንተን ብቻ ተጠቃሚ ማድረግ ሳይሆን እናንተን እያየ ሌላውም እንዲለወጥ፣ ከተለመደው አስተራረስ ዘዴ እንዲወጣ፣ ቴክኖሎጂን ተጠቅሞ በአጭር ጊዜ ውስጥ በቀላል ወጪ ምርትና ምርታማነትን እንዲጨምር ለማድረግ በማሰብ ነው እና የመጡ ቴክኖሎጂዎችን እንደ ቀላል ማየት አያስፈልግም። በአግባቡ ይዞ በመጠቀም እና ራሳችሁን በመለወጥና ዘመኑ የደረሰበትን ደግሞ አዳዲስ ቴክኖሎጂዎችን እየተጠቀማችሁ እያደጋችሁ እንድትሄዱ ነው የሚጠበቀው።
በተቻለ መጠን ዩኒፎርም ታስቦ ይሄ ሁሉ እንደዚህ ተሰርቷል። ስለዚህ እንትኑ የሚሆነው የ thickness ኡ የሚሆነው ከዚህ እስከዚህ ነው። በጣም ትንሽ ነው። ወደ ላይ በዚሁ size ነው የምናደርገው ወደ ላይ የሚሆነው።
ትክክል። ግን ምንድነው አሁን የኔ እንትን ስር
እዚህ ጋር ትገባለች። ግጥም አይልም፣ ግጥም አይልም። ምክንያቱም የንፋሱ ወደ ላይ መምጣት ስላለበት ይሄን ከሞላም በኋላ ንፋስ እየሰጠው ሲሄድ ይሄን እዚህ ጋር ማቀጣጠል ነው። ይሄ ምድጃ አለ፣ ማስቀመጫ ምድጃ ነው። ይሄ ባለው ይሄኛውም በኤሌክትሪክ ማድረግ ይቻላል። ግን አሁን እኛ ሞክረነዋል። የኤሌክትሪክ ፍጆታ የተወሰነ ይጨምራል እሱ። አዎ፣ ስለዚህ
Manual fan ማዘጋጀት አይቻልም?
አዎ፣ mechanical የሆነ ቢሆን
ይቻላል፣ ማዘጋጀት ይቻላል። ግን እንደተባለው
ወይስ በሰዓት ነው ያለው ነበር? የተገናኘ ስራ ናቸው የሚሰሩ ወይስ ይሄኛው ቆሞ ይሄኛው?
በክፍያ ማህበሩ ላይ እያደረግን ሁለት ስራ ነው የምንሰራ ማለት ነው። እንዲቀቀል ወይም ቀድሞ ለምሸና እንዲዘጋጅ እናደርጋለን። አሁን ደግሞ ውስጥ ገብተን የምናየው ደግሞ የመመሸኛ ማሽኑ አለ። እሱን እንሰራለን። ስለዚህ
እናመሰግናለን። ወደ ውስጥ እንግባና ያኛውን ማሽን እናያለን።
ማድረግ ይቻላል፣ brown ም ማድረግ ይችላል። እዚህ ጋር ሩዙን ካስገባን በኋላ ምንድነው እዚህ ጋር ያለው system፣ የመመሸኛው system የራሱ እንደሚያደርገው ማዳወሪያ አለ መሀል ላይ የሚሽከረከር ማለት ነው። ይሄኛው ሲሽከረከር ቀጥታ ማዳወሪያ አለ። ያ የተሽከረከረ ሲሄድ እዚህ ጋር ወንፊቶች አሉ። ሩዙ እንደዚህ እየፈገፈጉት እየፈተጉት ነው የሚሄዱት እና ከስር ንፋስ አለ። ንፋሱ እነዚህ system ኦች አሉ። ንፋሱ በቀጥታ ተረፈ ምርቱን በዚህ ነው የሚያወጣው። በዚህ ያወጣ፣ እዚህ ጋር መሰብሰቢያ አለ። በቀጥታ ወደዚህ እያወጣ ይሄዳል። ምርቱ ያለቀለን ምርት የሚወጣው በዚህ ነው። እንግዲህ ዋናው ትልቁ ነገር እዚህ ጋር መጨመሪያና መቀነሻ አለ። እንግዲህ በደንብ ከመሸነልን ወይም የሚስት ከሆነ ወይ ደግሞ የማይመሽንልን ከሆነ ወይም ዝቅተኛ ከሆነ ጥራቱ እዚህ ጋር system ኦች አሉ። ይሄ አዲስ ስለሆነ ነው። ያው እዛ ሲሄድ እኛ በቅርበት ልናግዛቸው እንችላለን። ይሄ ነው። ይሄን በማጥበቅ ይሄ በጠበቀ ቁጥር የሚመሽነው መጠን በጣም በጣም እየፋቀው ይሄዳል። በደንብ ይፍቀዋል። በደንብ እንዲፍቀው ይሆናል። በጣም እየበዛ ከሄደም ደግሞ ይሰብረዋል።
እና ከየት ነው የመጡት የሚለውን ይንገሩኝ።
እሺ፣ ስሜ እኔ ወይዘሮ ባያቱ ይባላለሁ። የመጣው ያው ምጥራ
ማክሰኝት።
አዎ፣ ማስከኝት ቀበሌ ነኝ።
እሺ፣ በጣም እናመሰግናለን። እንደው ሩዝ ምርት ምን ያክል ታመርታላችሁ? የምርት ሁኔታስ እንዴት ነው የምታመርቱት የሚለውን እስኪ ያንገሩ።
ሩዝ ምርት ያው ቅድም አቅመ ደካማ አንጣር ከድህነት አንጣር የነበር ነው። አቅመ ደካማዎችም አፈር ሲያንሳቸው፣ ዘር ሲያንሳቸው ማዳበሪያ አቅርቦት ሲያንሳቸው አሁን ያለች ትንሽ አፈራቸውን ከማዳበሪያ ግዳፍ፣ ከምርጥ ዘር ግዳፍ አሁን አበል መሸጣቸውን ትተው ራሳቸው እየጎለሙ ራሳቸውን ለመቻል ለመሻሻል በቅተዋል። ምርቱም የተሻሻለ ብዙ ለውጥ ያለው እይታ ነው ያለንበት።
ጎንደር ዩኒቨርሲቲ ምን አይነት እገዛ ነው የሚያደርግላችሁ?
የምርጥ ዘር አቅርቦት አለው በሰፊው፣ የማዳበሪያ አቅርቦት በሰፊው አለው በአይነት። ያንን ያ በተሰጠነው ትምህርት እየተቀበልነ ከእርሻ ከማዳበሪያ አሰጣጡ ከአረም እየተከታተልነ በተቀበልነው ትምህርት ያሉ ግብርናዎች መጎናችን ከማዳበሪያ አሰጣጡ ከአረም እንዳንዘገይበት እየተከታተሉ እያሻሻልነ አሁን ብዙ ጥቅምና ለውጥ አግኝተንበታል።
ሩዝ እስከ ካሁን በፊት ሩዝ በምንድን ነው የምትፈለፍሉ የነበረው? አሁንስ ዛሬ የምትሰጡት ማሽን ምን ያክል ችግራችሁን ይቀልላችኋል?
ቅድም ስናስፈለፍል የነበር በላምባ ነው። አዎ በላምባው ነው። አሁን ደግሞ እንግዲህ በተቀበልነ ይሄንን ገበያ ማትረፈን ብናቀና ከንጽህናው አንጻር ብዙ ለውጥ ይኖረዋል። ከወጭም እንድናለን፣ ራሳችን እዛው እንችላለን። እኛ ራሳችን ችለን ያለ ጎናችን ከሀገራችንም ከጎናችን ያለውን በቃ ገበሬውን እኛ እንደኛ እንዲለወጥ እንዲሻሻል እናደርጋለን።
እሺ፣ እናመሰግናለን። እናመሰግናለን። ሙሉ ስሞትና ከየት ወረዳ ነው የመጡት የሚለውን ይንገሩኝ።
ስሜ ያዜ ሰንደቅ።
ከየት ነው የመጡት?
ጎንደር ዙሪያ ማክሰኝት ወረዳ።
በጣም አመሰግናለሁ። እንደው የሩዝ ምርታችሁ ምንድን ነው የሚመስለው? እንዴት ነው የምታመርቱት የሚለውን እስኪ አንሱልኝ።
ምርት ያው እንግዲህ በዚህ 2 ዓመት ውስጥ በጣም የተሻለ ሁኔታ ነው ያለ። ያው የነበረው እርዳታ የቆየው ቆይታም በጣም ደስ የሚል ነበር። ያው በጎጆ የነበሩት ሰዎች በጣም ወደ ተለያየ ቤት እያሻሻሉ ወደዋል። በሬ በቃ የሌላቸው ሰዎች በሬ እየገዙ በሬ እያጠመዱ ኑሯቸውን አሻሽለው ቤተሰባቸውን እየመሩ አትርፈውም ለገበያ እያቀረቡ ነው እና አሁን ያለው የሩዝ ምርት ከነበረው በተሻለ ሁኔታ ነው እየተመረተ ያለና ሰው እየጠቀመ ያለ።
ጎንደር ዩኒቨርሲቲ ምን አይነት እገዛ ነው የሚያደርግላችሁ?
ያው በሩዝ ምርትና በተለያዩ ዝርያዎች በማዳበሪያ እገዛ የታገዘው እገዛ ነው ከዚያ ተቋም ላይ ሊያደርስ የቻለ። ያን እገዛ በጣም የተሻለ ሁኔታ ነው ከነበረው ሁኔታ ያሻሻለ ያን ሁኔታ ነው። ነገር ግን ያ ብቻም ሳይሆን ሌሎችም እገዛ በሙያተኛም ሁሉ ያለው እገዛ ከዚያ ጋር ተያይዞ ወደ ተሻለ ሁኔታ እያደረሰ ያለ ሁኔታ ነው ያለ።
እንደው ሩዝ በምንድን ነው ካሁን በፊት የምትፈለፍሉ የነበረ? አሁንስ ይሄ ማሽን ሲመጣ ምን ያክል ችግራችሁን ይቀርፍላችኋል? የምርቱ ጥራትንስ ያሳድገዋል ወይ?
የሩዝ ያው አፈላፈሉ ከዚህ በፊት ወደፊት ያው በሙገጫም ሲወገጥ ነበር። ያው እንደመጣው ጊዜ እዚያ ሲቀጥል ደግሞ አሁን ይሄ ድንጋይ ወፍጮ የሚባል አለ። በድንጋይ ወፍጮ እየተከሰከሰ በዚያ መሰረት ነው ሲስተናገድ የነበረ።
አሁን ይሄ የመጣው በድንጋይ ወፍጮ ሲፈጭ እንደው በዛ ስትፈለፍሉ የምርት ጥራቱ ምን ያክል ጥሩ ነው የሚባለው እና እንደዚሁም እንደው አሁን የመጣው ማሽን ምን ያክል ችግራችሁን ያቀልላችኋል? ስምና ኃላፊነት ይንገሩ።
ደሴ በላይ እባላለሁኝ። በፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል ተመራማሪ ነኝ።
በጣም አመሰግናለሁ። እንደው ዛሬ ከጎንደር ዩኒቨርሲቲ ጋር በመተባበር ለአርሶ አደሮች የሩዝ መፈልፈያ ማሽን መጥቷልና ምን አይነት እገዛ ነው የሚያደርግላቸው? እናንተም በእይታችሁ እንደው የፎገራና አካባቢ የሚመረተው ሩዝ ምን ያክል ጥራቱን የጠበቀ ነው? አሁንስ ይሄ ማሽን ምን ያክል ጥራቱን እንዲጠብቅ ያስችላል የሚለውን እስኪ አንሱ ያጠራል።
እሺ፣ አመሰግናለሁ። እንግዲህ ሩዝ በተለይ የሀገር ውስጥ ሩዝ የጥራት ደረጃው በጣም ዝቅተኛ ነው። ይህም ትልቁ ችግር ከአመራረት ይጀምራል። አርሶ አደሮቻችን የሚያመርቱበት መንገድ ኋላ ቀር መሆኑ ነው። ሁለተኛ ደግሞ ወደ processor ኦች ወይም አቀናባሪዎች የሚመጣው ሩዝ ከደረቀ በኋላ ነው። የ moisture content ኡ ወይም የውስጡ ላይ ያለው የእርጥበት መጠን በጣም ዝቅተኛ ይሆናል። በዚህ ጊዜ ሲመሸን ምንድን ነው የስብራት መጠኑ ከፍተኛ ነው የሚሆነው። ስለዚህ እነዚህ parboiling ቴክኖሎጂ የሚባሉት ይሄን ችግር ይቀርፋሉ። እንዴት ነው የሚቀርፉት? Parboil ማለት ሩዙ ተዘፍዝፎ የእርጥበት መጠኑ ተስተካክሎ በእንፋሎት ከበሰለ በኋላ ይደርቃል። ከደረቀ በኋላ ምንድነው ይመሸናል። ሲመሸን ምንድነው ይሄ ስብራት መጠኑ ይቀንሳል። የስብራት መጠኑ ቀነሰ ማለት ይሄ ከጥራት ጋር ተያይዞ የምናነሳቸው ችግሮች ተቀረፉ ማለት ነው። እና አንደኛ ለጥራቱ ነው። ሁለተኛ የምግብ content ኡ ለምሳሌ የምግብ የ palatable level ኡ ይጨምራል። ያ ነው። ስለዚህ ከውጭ የሚመጣው ሩዝን በሀገር ውስጥ ሩዝ መተካት ካለብን የአመራረት የጥራት ደረጃው ማደግ አለበት እና ከዛ አንጻር እነዚህ ቴክኖሎጂዎች በትልቁ ይህን ችግር ይቀርፋሉ በሚል ነው።
እንደው የሀገር ውስጥ ለምግብ ያላቸው content ጥሩ ከሆነ እንደው ምናልባት ሌሎችም አጋር ድርጅቶችም የሩዝ መፈልፈያ ማሽኖችን ከማቅረብ አኳያ ምን መስራት ይጠበቅባቸዋል? እንደ መንግስትስ ምን ይጠበቃል? ጥራት ያለው ሩዝ ለማምረት የሚለውን አጠር አድርገህ አንሳለን።
እንግዲህ ባለፉት አመታት 2-3 አመታት የተለያዩ ድርጅቶች እንደ ምርምርም የፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል ይሄን በምርምር በተደገፈ መልኩ እገዛዎችን ያደርግ ነበረ። NGO ዎችም እነዚህ የልማት ድርጅቶች፣ የውጭ ለጋሽ ድርጅቶች በዚህ ዙሪያ ሲሰሩ ቆይተዋል። ለምሳሌ እነ ሜዳን መጥቀስ ይቻላል። ፎገራ አካባቢ በጣም ብዙ ሰርተዋል። በዚህ ዙሪያ ላይ ለውጥ አለ። ይህን ለውጥ ደግሞ የሚመለከተው አካል ማስቀጠል ያስፈልጋል። ምርምርም እንደ ምርምር በትኩረት አዳዲስ የምርምር ውጤቶችን፣ የምርምር ቴክኖሎጂዎችን መስራት አለበት። እንደ መንግስትም እነዚህ ነገሮች ማበረታታት ያስፈልጋል። NGO ዎች ባለፉት የነበሩ ተሞክሮዎች በጣም አሪፍ ናቸው። አሁንም እነዚህ ድርጅቶች NGO ዎች፣ non governmental organization ኖች በደንብ ቢገቡበት በስራው ከዚህ ከጥራት ጋር ከምግብ ይዘት ጋር የሚነሱ ችግሮችም መቅረፍ ይቻላል። ለውጥ አለ። ለውጡም በደንብ ማስቀጠል ይቻላል እና በዚህ level ተቀናጅተን ብንሰራ ለውጥ ማምጣት ይቻላል ብዬ አስባለሁ።
በጣም አመሰግናለሁ። እሺ፣ እናመሰግናለን። በቅድሚያ ከስምና ከኃላፊነት ይጀምሩልን።
ስሜ አለባቸው ምህረት እባላለሁ። የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ።
በጣም እናመሰግናለን። ጎንደር ዩኒቨርሲቲ እንደው እንደናንተ እንደ ጎንደር ዙሪያ ወረዳ በተለይ የሩዝ ምርትንም ምርታማ እንዲሆን ከማድረግ አኳያ ሌላውንም ከማገዝ አኳያ ምንድን ነው የሚሰራው የሚለውን አጠር አድርገው እስኪ ያንሱልኝ።
መልካም። ጎንደር ዩኒቨርሲቲ እንግዲህ እንደ ጎንደር ዙሪያ ወረዳ ብቻ ሳይሆን ለሀገርም ባለውለታ ዩኒቨርሲቲ ነው። ምክንያቱም በተለይ እንደ ግብርና ተቋም የግብርናውን ክፍለ ኢኮኖሚ ከማዘመን አኳያ ተወስዶ ሲታይ የእውነት ለመናገር ጎንደር ዩኒቨርሲቲ የአርሶ አደራችን ዩኒቨርሲቲ ነው ብለን ነው እኛ የምናውቀው። Specially ደግሞ በተለይ አዳዲስ ቴክኖሎጂዎችን በማስተዋወቅና እንዲሰፉ በማድረግና የነበረውን ባህላዊ የግብርና አጠቃቀም ወደ ዘመናዊ የግብርና አሰራር ተሸጋግሮ አርሶ አደሩ የተሻለ ምርት እንዲያመርት በማድረግ በኩል የአንበሳውን ድርሻ እየተወጣ ያለ ዩኒቨርሲቲ ነው። ከዚህ አኳያ የበጋ መስኖ ስንዴን መውሰድ እንችላለን። በሩዝ ልማት የሚያደርጋቸው ሊሆን ይችላሉ። የተለያዩ የሰብል ዝርያዎችን እያመጡ ከማላመድ ጋር ሊሆን ይችላል። በደን ልማቱም ቢሆን የአፈርና ውሃ ጥበቃን በተገቢ መንገድ እንዲሰራ በማድረግ በኩል ብቻም ሳይሆን ከመስኖ ተፋሰስን ከመስኖ ጋር በማስተሳሰር የተሻለ ስራ እየሰራ ያለ ዩኒቨርሲቲ ነው። ይሄን ሁልጊዜ ከኛ ጎን ሆኖ በማገዝ በኩል በጣም ጥሩ ነው ብሎ መውሰድ ይቻላል። በተለይ ደግሞ ዛሬ ስንመለከተው የነበረው specially ዩኒቨርሲቲው ከ70ኛ ዓመት የምስረታ በዓል በኋላ እዚህ መገናኘታችን የእውነት ለመናገር ደስ ብሎኛል። እኛ ወረዳ በርካታ የሆነ በሩዝ የሚሸፈን መሬት አለን። አርሶ አደሩ በጣም ለምዶት አሁን እየሰፋ ያለ የሰብል አይነት ነው። በጣም ምርታማ ነው። በአጭር ጊዜ ውስጥ የምግብ ዋስትናን ከማረጋገጥ ባለፈ ለገበያም የተትረፈረፈ ምርት ለማምረት ሰፊ ስራ እየተሰራ ነው ያለ ማለት ነው። ከዚህ አኳያ ምርት ማምረት በራሱ በቂ ላይሆን ይችላል። ከተመረተ በኋላ ምን መሆን መቻል አለበት የሚለውን ነገር ይህን ችግር ተረድቶ ጎንደር ዩኒቨርሲቲ የሚመረተው ምርት በአግባቡ ጥራቱን በጠበቀ መንገድ እንዲበጠርና እንዲከካ በማድረግ በኩል ከራይዛ ፕሮጀክት ጋር በጋራ በመስራት ይህን የአርሶ አደሩን ችግር ለመፍታት ጥረት እየተደረገ ነው ያለ። ምርት ስናመርት ቆይተናል። ይሄን ያመረትነውን ምርት ደግሞ በተገቢው መንገድ process ሆኖ ለገበያ ተፈላጊ እንዲሆንና አርሶ አደሩ በገበያ እንዲጠቀም ከማድረግ አኳያ የሩዝ መፈልፈያ ማሽን ነው ዛሬ የተረከብነው ማለት ነው። ይሄን የተረከብነውን ሀብት በአግባቡ የመጠቀም የእኛ ስራ ይሆናል ማለት ነው። እስከታች ያሉ አርሶ አደሮች ኃላፊነት አለባቸው፣ ሙያተኛው ኃላፊነት አለበት፣ አመራሩ ኃላፊነት አለበት እና ይሄን ኃላፊነት ወስደን ውጤታማ አድርገን ወደ ሁሉም አካባቢዎች እንዲሰፋ ተሞክሮ ተቀምሮ ወደ ሁሉም አካባቢዎች እንዲሰፋ እና የሚጠቀሙበት መንገድ ለመፍጠር በእኛ በኩል ዝግጁ ነን ማለት ነው።
እንደው ጎንደር ዩኒቨርሲቲ እያደረገ ያለው ስራ እንደው ምን ያክል እየሰፋ መሄድ አለበት? ለዚህስ እንደው ምስጋና ካለው አጠር አድርገው ያንሱ።
መልካም። ጎንደር ዩኒቨርሲቲ እንግዲህ በተለይ ደግሞ ከሩዝ ልማት ጋር ተያይዞ ስንመለከተው ሰላምና ሻጋ የሚባሉ የሩዝ ዝርያዎችን አምጥቶ አላምዶልናል። እነዚህ ዝርያዎች ምርታቸው በጣም ከፍተኛ ነው። ምርታቸው ጨምሯል። የጨመረበት ምክንያት የተሻሻለ ዝርያና አካባቢውን ሊመጥን የሚችል ዝርያ መርጦ ስላቀረበልን እዚህ በላይ ምንም ሊያደርግ ስለማይችል ማለት ነው። ስለዚህ በፓይለት ደረጃ በተወሰኑ አርሶ አደሮች ደረጃ ተሞክሮ አሁን እየሰፋ ነው ያለ። አሁን ከ3 ዓመት በፊት ነው እንግዲህ በ50 አርሶ አደሮች የተጀመረ የሩዝ በተለይ ሰላም የምንላት ዝርያ ማለት ነው። አሁን ወደ ሁሉም አርሶ አደሮች እየሰፋ ነው ያለ እና ይሄ አንድ ጥሩ ነገር ነው። እሱ ብቻ አይደለም፣ ከምርጥ ዘር ባለፈ ግብአትም አብሮ ማዳበሪያ በማቅረብ በኩል ጥሩ ስራ እየሰራ ነው ያለ። ከመስኖ ልማት አኳያ የበጋ መስኖ ስንዴ የጀመረልን እኛ ወረዳ ጎንደር ዩኒቨርሲቲ ነው። በሁለት ቀበሌዎች ጀመረ። አሁን ባሉን 40 ቀበሌዎች የበጋ መስኖ ስንዴ ይመረታል። ይሄ መሰረቱ ጎንደር ዩኒቨርሲቲ ነው። መስኖ ስንዴ ብቻ አይደለም። ከአቮካዶ ጋር ተያይዞ ከአቮካዶ ልማት ጋር የኛ አካባቢ ለአቮካዶ ልማት በጣም ምቹ ነው። ይሄን ታሳቢ ያደረገ ጥናት በማጥናት አካባቢ ሊመጥን የሚችል የአቮካዶ ዝርያ በማምጣት አርሶ አደሮችን ግንዛቤ በመፍጠር በአቮካዶ ልማት እንዲሰማሩ በማድረግ ትልቅ ስራ ሰርቶልናል። አቮካዶ ብቻ አይደለም፣ ከአቮካዶ ጋር ተሳስሮ ሊሰራ የሚችል የማር ምርት የምናመርትበትን መንገድ አቮካዶ እናመርታለን። ያመረትነው ከአቮካዶ ንቦች ቀሰም ያገኛሉ። ንቦች የሚያገኙት ቀሰም ወደ ማር ተቀይሮ የተጣመረ ተጠቃሚነት እንዲረጋገጥ እያደረገ ነው ያለ ማለት ነው። ምክንያቱም የአቮካዶን የገበያ ሁኔታ ስንመለከት፣ ለሰዎች የሚሰጠውን ጠቀሜታ ስንመለከት፣ እዛው ሳለን የማርን ጠቀሜታ ስንመለከት እና በገበያም የሚያመጣው ጠቀሜታ በጣም ከፍተኛ ስለሆነ ይህን ውጤታማ ለማድረግ የንብ ለማነብ የሚያስፈልጉ ሙሉ ቁሳቁስ የንብ አልባሳት፣ የሰም ማተሚያ፣ የማር ማጣሪያ ማቴሪያሎችን ሙሉ በሙሉ ለአርሶ አደሮችን ድጋፍ አድርጓል ማለት ነው። ይሄ በጣም ጥሩ ነገር ነው እና ከስልጠና ከግንዛቤ ፈጠራ ባለፈ በተግባር የሚያስፈልገንን ቴክኖሎጂ እያመጡ እያስተዋወቁ እንዲሰፋ በማድረግ በኩል በጣም ጥሩ ነገር ስለሆነ ጎንደር ዩኒቨርሲቲ የሚሰራቸው ስራዎች ለትውልድ ሊተላለፍ የሚችል መሰረት የሚጥል የማይናወጥ ተግባር ነው እየፈጸመ ያለና ይሄን አጠናክሮ መቀጠል የኛ ድርሻ ነው። በዚሁ አጋጣሚ ጎንደር ዩኒቨርሲቲንም ሳላመሰግን አላልፍም።
በጣም እናመሰግናለን።